አላህ ስብሓነሁ ወተዓላ አንተን የሰጠህ ምንድን ነው? የእሱ አማና ነው። የአላህ ስብሓነሁ ወተዓላ ገንዘብ ነው። የእሱ ገንዘብ ነው። አላህ በሚወደው መልኩ ለባሮቹ እንደገና አሳልፈ ሰጠህ፣ ሰበብ ሆን እንጂ አላህ ስብሓነሁ ወተዓላ ነው ሰጪው። መመጻደቅ በተግባራችንም ላይ አይኑር። አፋችንን መቆጠብ ከቻልን ፊት ፊት ለመሄድ፣ ቦታ ቦታ ለመውሰድ፣ ሰዎች እንዲያጅቡን፣ ቦታ እንዲሰጡን፣ ቅድሚያ ቦታ እንዲያሰጡን፣ ቀድመኸኝ ጀመርክ፣ ቀድመኸኝ ተናገርክ፣ ቀድመኸኝ በላህ፣ ጥሩ ቦታ ያዝክብኝ፣ ተቀመጥክ በእኔ ቦታ፣ እንደዚህ ሆን፣ ይህ ሁሉ አንተ ሰጪ ስለሆንክ ነው። የምታደርግ ውለታ የምትውል ሰው ስለሆንክ ነው። አንተ ገንዘብ እየሰጠኸው እሱ ዝም ብሎ ይለፍ፣ ምን ችግር አለው? ቦታ ያልሰጠህም ሰጠህ፣ አላህ ስብሓነሁ ወተዓላ ቦታ ይስጥህ፣ ይበቃል። ግን ሰዎች ዛሬ ሰው ለሰዎች ውለታ ሲውሉ አበቃ፣ ያ ሁሉ ምስጋና ለእኛ መትረፍ፣ በየጊዜው ዘይረኝ፣ በየጊዜው አጎብድድልኝ፣ በየጊዜው እንዲሁንልኝ። ኧረ አሳዛኙማ ከዚህ የባሰ ገና ገጠር በአመት አንድ ጊዜ ለገባ ለአባት ለእናቱ ትንሽ ቁርጭራጭ ስኳር፣ ጨው፣ ሚጥሚጣ ይዞ ስለገባ፣ የተወሰነ አንዳንድ ነገር ይዞ ስለገባ አባት እናቱ ያጎብድዱለት፣ ልጅ ልጅ በረካ ሁን ሁልጊዜ ይበሉት፣ ሁልጊዜ ያሻሹት፣ ይዘይሩት። ምስኪን ናቸው የገጠር ሰዎች ባህሪያቸውም ራሱ ማለት ነው። ገና በዛ ባህሪያቸው ላይ ትንሽ ነገር ስታደርግላቸው እንደ ትልቅ ይቆጥሩታል። እኛ ደግሞ ከስስታችን ትንሽ ነገር ይዘን ትልቅ ነገር ስናገኝ ብልጥ የሆንን ይመስለናል። ገና በዛ ላይ እግራችን ዘርግተን እናታችን ስትለፋ፣ ስትደክም፣ ስትሰራ፣ ስትካድም ጭስ በጭስ ሆና እኛ ማሻአላህ ወዝ በወዝ የሆነውን ስናፍስ እንውላለን። እስኪ አምን ቁንጣን እስኪ ይዘን ትንሽ ወክ እንብላበትና ወረድበት እያልን ከዛ ላኢላሃ ኢላላህ። አንድ ሰው ራሱ ለአባት ለእናቱ ሰራተኛ ኻዲም መሆን ሲችል በተቃራኒ ሆኖ እያለ ነገሩ ገና ባለውለታ ሆኖ ይመጻደቃል። አላህ ስብሓነሁ ወተዓላ እንዲህ አይነት ሰው የውመል ቂያማ ሲቀርብ አያናግረውም፣ ገና አልፎም አያየውም፣ ገና አልፎም አያጠራውም፣ ገና አልፎም እንደገና በአራተኛ ደረጃ አሳማሚ ቅጣት አለበት። አላህ ስብሓነሁ ወተዓላ ከዚህ ከባድ ወንጀል ይጠብቀን። ሌላው ሶስተኛው ወልሙንፊቁ ሲልዓተሁ ቢልሐልፍ ልካዚብ። ይሄ ደግሞ የሰፋ ችግር ነው። አንድ ሰው እቃ ይኖረዋል። እቃው እንዲሄድለት እንዲሸጥለት ብሎ በውሸት እየዋሸ በአላህ ስብሓነሁ ወተዓላ እየዋሸ እቃውን ያሰራጫል፣ ይሸጣል ማለት ነው። ወላሂ እያለ ማለት ነው። እየዋሸ ገበያ ላይ የምታየው ወንጀል ነው። ምን ያክል እንደሰፋና እንደበዛ አላህ ስብሓነሁ ወተዓላ ነው የሚያውቀው። ግን ይህ ወንጀል ከባድ ነው። አላህ ይህ ሰው የውመል ቂያማ ሲቀርብ አያናግረውም፣ አይመለከተውም፣ አያጠራውም። ገና አሳማሚም ቅጣት አለበት። ፈለዛሊክ አትዘን፣ አትፍራ፣ አታስብ። አላህ ስብሓነሁ ወተዓላ እቃውን ሁሉ እጅህ ላይ እንዲደርስ እንዳደረገልህ ሁሉ እሱ ነው አላህ ስብሓነሁ ወተዓላ እንዲወጣ የሚያደርገው። በአላህ በሚወደው መንገድ እንዲወጣ አድርገው። አላህ ስብሓነሁ ወተዓላ ተቆጥቶብህ በሐራም መንገድ እንዲወጣ እንዳያደርግብህ፣ ከዛም በኋላ በላውን እንዳያወርድብህ ወይ ደግሞ ይዞብህ የውመል ቂያማ ጠብቆ እንደዚህ እንዳይቀጣ አላህም ስብሓነሁ ወተዓላ ይጠብቀን። ወፊ ሪዋየትን በአንድ ሌላ ሐዲስ እንደመጣው አልመናኑ አለዚ ላ ዩዕጢ ሸይአን ኢላ ሚና፣ አንድ የሚመጻደቅ አንድን ነገር ሲሰጥ በመመጻደቅ እንጂ የማይሰጥ። ወልሙንፊቁ ስልዓተሁ ቢልሐልፍ ልፋጅር፣ ውሸት በሆነችው ማላ ደግሞ እየማለ እቃውን የሚያስኬድ ሰው። ወልሙስቢሉ ኢዛረህ፣ ሽርጡን ያወረደና ያስረዘመ። ወረዋ አቡ ሁረይረተ ቢለፍዝ፣ አቡ ሁረይራ አላህ ስራውን ይውደድለት በዚህ ቃል አስተላልፏል ይህን ሐዲስ። على فضل ماء بفلاة يمنعه ابن السبيل፣ እንደገና በሜዳ ላይ በመንገድ ላይ አላህ ለዚያ ሰውዬ ውሃ ይሰጠዋል። ውሃ ይሰጠውና ያንን ውሃ ይቆጣጠራል። ከዛ በኋላ መንገደኛ ኃላፊ ይኖራል። ያ መንገደኛ ውሃ ሲጠማ ውሃ ስጠኝ ብሎ ሲጠይቀው የሚከለክል ሰው ከነዛም ሰዎች ይገባል። አላህ ስብሓነሁ ወተዓላ ከማያናግራቸው፣ ከማያቸው፣ ከማያጠራቸው በአሳማሚ ቅጣት ከሚቀጣቸው። ወረጁሉን ባየዐ ረጁለን ቢስልዓትን ባዕደ አልዓስር፣ አንድ ሰው ደግሞ በልዩ ሁኔታ ከዓስር ሰላት በኋላ ገበያን የተገበያየ ዕቃን የሸጠ። ወረጁሉን ፈሐለፈ ለሁ ቢላሂ ለአኸዘሃ ቢከዛ ወከዛ ፈሰደቀሁ ወሁወ ዐላ ገይሪ ዛሊክ፣ በአላህ እየማለ ወላሂ እንደዚህ ነው የገዛሁት፣ በዚህ ዋጋ ነው ያመጣሁት፣ እንዲህ ነው ትርፌ፣ ሌላ የለኝም ብሎ ዋሽቶ የሸጠ ሰው ከዓስር በኋላ በልዩ ሁኔታ አላህ ስብሓነሁ ወተዓላ አሳማሚ ቅጣት አዘጋጅቶለታል። ያ ሰውዬ አምኖት በዛ ሁኔታ የገዛው ማለት ነው። ወረጁሉን ባየዐ ኢማመን ላ ዩባይዑ ኢላ ሊዱንያ፣ አንድ ሰው አላህ ስብሓነሁ ወተዓላ ደግሞ ወፍቆት በአንድ ሀገር ላይ ሙስሊም የሆነ አሚር ኑሮ ሙባይዓ ቃል ኪዳን ሲገባባው ለዱንያ ብሎ እንጂ ለዲን ብሎ የማይገባባው፣ ፈኢን አዕጣሁ ሚንሃ ወፋ፣ አሚሩ ከሰጠው ከዛ ገንዘብ አሟልቶ ይሰጠዋል ሐቁ። ወኢን ለም ዩዕጢህ ሚንሃ ለም ዩወፊ፣ ገንዘብ ሳይሰጠው ሲቀር የማያሟላ ከሆነ ይህ ሰው አላህ ዘንድ አሳማሚ ቅጣት አለበት። فذكر الرسول صلى الله عليه وسلم የአላህ መልእክተኛ ወሱ في هذا الحديث በዚህ ሐዲስ أربعة أصناف አራት አይነት ሰዎች من أهل النار ከእሳት ቤተሰብ የሆኑ። الأول አንደኛው المسبل ልብሱን የሚያስረዝም إزاره الذي يطيله أسفل الكعبين ከቁርጭምጭምት በታች የሚጎትተው وقد يجره خيلاء وكبرا በእርግጥ ደግሞ በተጨማሪ ሌላ ተደራቢ ወንጀል አለ። ሲጎትት ልብሱን በኩራት የሚጎትት ከሆነ ይሄ ተጨማሪ ወንጀል ነው። ካለ ኩራት ራሱ የቻለ ወንጀል ነው። እንደገና በኩራት ተደራቢ ወንጀል ነው። ሁለተኛው ወንጀል المنان ማለት الذي لا يعطي أحد شيئا إلا من به عليه ሲሰጥ እየተመጻደቀ ነው የሚሰጠው። وذكره معروفا መልካም ውለታውን የሚያስታውስ ሰዎችን وقد يمنع المعروف أصلا በመሰረቱ መልካም ውለታ ሊከለከል ይችላል። فلا يمنع أحدا منها كان محتاجا مثل ذلك الرجل الذي يمنع الناس الماء ለምሳሌ አምሳያ እንደሱ አይነትም ያ ሰውዬ ውሃን የሚከለክል ማለት ነው። وفيه زيادة على حاجته ከሓጃው በላይ ዚያዳ አግኝቶ ማለት ነው። وهم في أرض فلاة ومحتاجون إلى الماء በሜዳ ላይ ምንም አይነት ውሃ የሌለበት ሆኖ እያለ ሁለቱም ተቸግረው እያለ መርዳት ሲኖርበት እምቢተኛ የሆነ ሰው ተመሳሳይ ናቸው። የሚመጻደቀው በዛ ቦታ በዛ ሁኔታ ላይ በዛ ሜዳ ላይ ውሃ የሚከለክለው። ሶስተኛው رجل بايع إماما የተባለው ሶስተኛው አንድን ኢማም አሚር የሆነን ሙባያዓ ቃል ኪዳን የተገባባ ለዱንያ ብሎ እንጂ لا يريد إلا الدنيا يفي ببيعته إن حصلت له وينقصها إن لم تحصل ዱንያው ሲሟላለት የሚፈጽም የሚያሟላ ስትጎልበት የሚያጎል ማለት ነው። አራተኛው وما أكثره في مجتمعنا ምን ያክል ማህበረሰቡ ዘንድ የበዛ ነው። الذي ينفق سلعته بالحلف الكاذب እቃውን ከቦታው የሚሸጥና የሚያስኬድ ውሸት በሆነች ማላ فيحلف لك إنها جيدة ይምላል አንተ ወላሂ እቺ ምርጥ ዕቃ ነች እያለ وهو يعلم أنها على خلاف ذلك እሱ እያወቀ በተቃራኒ እንደሆነች። أو يحلف أنها اشتراها بكذا وهو كاذب ወላሂ በዚህ ዋጋ ነው የገዛኋት ይላል እሱ ውሸታም ሆኖ እያለ። أو يحلف أنه خسران في بيعها ወይ ደግሞ ወላሂ ይላል እኔ ከስር ያለው በዚህ ገበያ ላይ አላተረፍኩብህም ይላል እሱ በዚህ ዋጋ ስሸጥልህ እንዲህ ሆኛለሁ ይላል። وهو كاذب ውሸታም ሆኖ። أو يحلف أن أحدا سامها منه بمبلغ كذا وكذا ወይ ደግሞ ወላሂ ይላል ከአንተ በፊት የሆነ ሰው እኮ በዚህ ዋጋ ገምቶልኛል እንዲህ እንዲህ ብሎኛል ይላል ውሸት ሆኖ እያለ ማለት። أو يحلف أن فلانا الخبير بهذه البضاعة قد انتقاها دون غيرها ወይ ደግሞ ሲያዋድድ ወላሂ ይላል አከሌ እኮ ስለ ዕቃ የሚያውቅ በጣም ስለ ዕቃ እውቀት ያለው እሱ እኮ ይህችን ዕቃ መርጧት ነበረ፣ ግን ለጊዜው ኪሱ ውስጥ ገንዘብ ስለሌለ ትቷት ሄደ። እኔ ለእሱ እንጂ አልሸጥም ብዬ ነበር ለአንተ ስለሆነ ወላሂ በዚህ ዋጋ ይላል። وهو كاذب እሱ ውሸታም ሆኖ እያለ። وإلى غير ذلك من طرق الترويج ማንኛውም አይነት ዘዴ የሆነ ዕቃህን የምታስኬድበት በውሸት والحلف الكاذب. فاحرص يا أخي المسلم في حياتك كلها وبيعك وشرائك በህይወት አጠቃላይ በግብይትም በመግዛት በመሸጥ احرص على الرزق الحلال حلال የሆነውን ሪዝቅ ጓጓና ተጠባበቅ። والبعد عن كل ما شأنه جلب سخط ربك الكريم የአላህ سبحانه وتعالى ቁጣን የሚያመጣን ነገር ሁሉ ተጠንቀቅና ራቅ። فما أعجزك ምን ያክል ደካማ ነህ። የአላህ سبحانه وتعالى ቅጣት በአንተ ላይ ሲመጣ يوم القيامة የማትችል ያቃተህ ደካማ ነህ። ስለዚህ ፍራ የአላህን سبحانه وتعالى ቅጣት። ما أهون أنواع العذاب ምን ያክል የቅጣት አይነቶች ሁሉ ቀላል ናቸው አይደለም፣ በተቃራኒ ከባድ ናቸው። وما أحوجك ምን ያክል ፈላጊ ነህ إلى أن تتبع مواقع رحمة الله የአላህን እዝነት ቦታ ቦታውን ስፍራውን ልትከታተል አላህ እንዲያዝንልህ ከቅጣቱ እንዲያርቅህ አላህን ሰምተው ከሚጠቀሙ ሰዎች አድርገን። وأختم حديثي ንግግሬን መጨረሻ ላይ የምዘጋው بحديث أنس قال قال رسول الله صلى الله عليه وسلم يؤتى بأنعم أهل الدنيا من أهل النار يوم القيامة. يوم القيامة ይመጣል በዱንያ ላይ ከተፈጠሩ ሰዎች ሁሉ በዱንያ ጸጋ ከሁሉም በበላጭ በሆነ ሁኔታ የተጠቃቀመ ሰው ነው። የዱንያን ጸጋ ከዱንያ ሰዎች ሁሉ በአንደኛ ደረጃ የተጠቃቀመና በአላህ ኒዕማ የኖረ ሰው ነው። ግን እሱ ያ ሰው የጀሀነም ሰው ነው፣ የእሳት ሰው ነው። አላህ Subhanahu Wa Ta'ala ያመጣውና ምን ያደርጋል?
فيصبغ في النار صبغة አላህ ሲፈትነውና ሲሞክረው እሳት ውስጥ አንድ ጊዜ ነክሮ ያወጣዋል። فيقال ثم يقال له ከዛ ይባላል ለሱ يا ابن آدم የአደም ልጅ ሆይ ይባላል። هل رأيت خيرا قط እንደ ፍጹም ኸይር ታይተህ ታውቃለህ ወይ በዱንያ ላይ? እንደ አንድ ጊዜ ነው ገብቶ የወጣው፣ አንድ ጊዜ ነው ነክሮ ያወጣው። ልክ እኛ አንድ ጊዜ አንድን ነገር ነክረን እንደምናወጣው ውሃ ውስጥ ወይ ምሳሌ እንስና ዳቦ ሻይ ውስጥ ነክረን አወጣን እንደዛ ማለት ነው። ከዛ ይጠየቃል እንደው በዱንያ ላይ ኸይር ነገር አይተህ ታውቃለህ ወይ? ሹፍ እሳት ምን ያክል አይምሮን በአንዴ እንደሚያስረሳ። ምን ይላል? فيقول لا والله يا ربي። ምን ከተባለ በኋላ هل رأيت خيرا قط هل مر بك نعيم قط እንደው ኸይር አይተህ ታውቃለህ ወይ? ኸይር አጠገብህ አልፎ ያውቃል ወይ? ምን ይላል? لا والله ربي ወላሂ ጌታዬ ይላል አላይቼ አላቅም፣ ፍጹም ቀምሼ አላቅም ይላል። ስቃይ እንጂ ሌላ ነገር አይቼ አላቅም ይላል። ويؤتى بأشد الناس بؤسا في الدنيا من أهل الجنة። በተቃራኒው ደግሞ ዱንያ ላይ ሲኖር ከሰው ልጆች ሁሉ ይበልጥ የተሰቃየና በፈተና ላይ የኖረ የነበረ ሰው ነው። ግን እሱ ያ ሰው የጀነት ሰው ሆኗል። አላህ Subhanahu Wa Ta'ala ሲፈትነው ጀነት ውስጥ እንደዛኛው ሰውዬ እንደመጀመሪያው ጀነት ለአንድ ጊዜ ነክሮ ያወጣዋል። ከዛ በኋላ ይጠየቃል። فيصبغ في الجنة صبغة فيقال له يا ابن آدم ጀነት ውስጥ አንዴ ተነክሮ ይወጣና የአደም ልጅ ይባላል። هل رأيت بؤسا قط هل مر بك من شدة قط ክፉ ነገር አይተህ ታውቃለህ ወይ? ችግር አልፎብህ ያውቃል ወይ? ከዛ ምን ይላል? لا والله ربي ይላል። ወላሂ እያለ የማለ ጌታ ይላል ما مر بي بؤس قط አንድም ክፉ ነገር አልፎብኝ አያውቅም። ولا رأيت شدة قط ደስታ ምን ያክል አስረሳች። አንድም ክፉ ነገር ቀምሼ አላውቅም። አንድም ክፉ ነገር አጠገቤ ደርሶ አያውቅም። ሁልጊዜ ደስተኛ ነኝ። አንድ ጊዜ ተነክሮ ለወጣው ማለት ነው። እኛ ደካሞች ነን። አላህ አንድ ጊዜ ሰውየውን ጀሀነም ውስጥ አስገብቶ ስላወጣው እንደዛ ካለ እሱ በዱንያ ላይ ከሰው ልጆች ሁሉ ይበልጥ ተጠቃሚ ሆኖ እያለ እኛ ዛሬ ምን አስቻለን ታዲያ አላህን Subhanahu Wa Ta'ala ስናምፀው ጀሀነም የሚያስገቡ ስራዎችን ስንሰራ ማለት ነው። رواه مسلم. اللهم إنا نعوذ بك من عذاب جهنم ونعوذ بك من عذاب القبر ونعوذ بك من فتنة المسيح الدجال ونعوذ بك من فتنة المحيا والممات. اللهم أجرنا من النار، اللهم أجرنا من النار، اللهم أجرنا من النار، اللهم أدخلنا الجنة، اللهم أدخلنا الجنة، اللهم أدخلنا الجنة ووالدينا ووالديهم وجميع إخواننا المسلمين من النار. اللهم أجرنا ووالدينا ووالديهم وجميع إخواننا المسلمين من النار. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وآخر دعوانا الحمد لله رب العالمين.
ያንተ ነው።